አየና ይልና እረኛ እንደሌላቸው በጎችና በጎች ተጨንቆና ተጥለው አያቸው፣ አዘነላቸው ይላል። እና ወደ ራሱም ወስዶ ምን ይላቸው ነበር? ያስተምራቸው ነበር ይልና መፈወስ የሚገባቸውን ሁሉ ፈወሳቸው እና 3 ቀን አብሮ ከረሙ። ከዛ የሚገርማችሁ ነገር የሆነ ቀን ደቀ መዛሙርቱ በሶስተኛ ቀን እንደዚህ አሉ፣ ቦታው ምድረ በዳ ነው አሉት። ያለንበት ምድረ በዳ ነው፣ ምንም ነገር ሊገኝ አይችልም አሉ። አካውንታችን ደግሞ ዜሮ ነው፣ ትንሽ ነው አሉ። እና ስባል አሰናብታቸዋል። በጣም ደስ የሚለኝ ቃል ኢየሱስ እንደዚህ አለ፣ ጾማቸው ላሰናብታቸው አልወድም አለ። ቻካ ባህራ እግሬ ስር ያመሸውን እንዴት ብያለሁ። ጌታ እዚህ ቤት ዛሬ ጦሙን የሚወጣ ሰው የለም። ተትረፍርፈ ነው የምትወጣው። በቃ አንዳንድ ሰዎች ዛሬ እያገሱ ነው የሚወጡት ትስ እያሉ። ኢየሱስ ጌታ ነው። ያው ጌታ ምስል ዛሬ እግዚአብሔር ኤላካባሃ ከበረከቱ ያጠግባችኋል። አይዲና ካይቲስ ኢየሱስ ጌታ ነው። በቃ ሃሌሉያ ደስ ይለኛል። እንደው በለመለመ ሳር ላይ ያስቀምጧቸዋል። እነ ፊልጶስ ይሰቃያሉ ታውቃለህ። እኛ 300 ዲናር ነን ያለ ነው። የ300 ዲናር ብንገዛ እንኳን ለዚህ ህዝብ ሁሉ አይበቃም አሉ። 5000 እኮ ነው። ያውም እኮ አባወራ ብቻ ተቆጥሮ እኮ ነው። አስብ። የድሮ ሰው ደግሞ ሁለት ሶስትም ያገባል። ደግሞ ታውቃለህ፣ ሴቶችም አይቆጠሩም፣ ህጻናትም አሉ። ቢያንስ 15,000 ምናምን ሊሆኑ ይችላል። በጣም ብዙ ህዝብ ነው። ለዚህ ህዝብ እንዴት አለ የ300 ዲናር እንኳን ብንገዛ አይበቃም አለ። ከዛ ኢየሱስ ምን ይዛችኋል ስል አንድ ብላቴና አምስት እንጀራ ነው ሁለት ዓሣ የያዘ ነበር። ለራሱ ምሳ እኮ ነው። ለራሱ ከራበኝ ብሎ ለመብላት ያዘጋጀውን አምጡት አለ ኢየሱስ። በዚህ ያጠግባችኋል። ኢየሱስ ጌታ ነው። እኔ በጣም ደስ የሚለኝ ምን ታውቃለህ? አበላቸው፣ አጠገባቸው። ከዛስ 12 መሶብ ተረፈ ይላል። ምን ማለት ነው ታውቃለህ? ለእያንዳንዱ ሐዋርያ take away ማለት እኮ ነው። ዛሬ ይኸውልህ አንተ ብቻ አይደለም ለቤተሰብ የሚተርፍ ነገር ይዘህ ትሄዳለህ። ጌታ ምስክር ነው። አንተ ትበላለህ፣ ትጠግባለህ፣ እግዚአብሔር ይሞላሃል። የሆነ ደግሞ የምታካፍለውን ነገር ይሰጥሃል። ኢየሱስ ጌታ ነው። ኢየሱስ ያድናል። መጽሐፍ ቅዱስ ያዝን ቶሎ ብዬ በልብ ያለውን ቃል ትንቢታዊ ቃል አውጅባችኋለሁ። ከዛ እንጸልያለን። እግዚአብሔር ድንቅ ያደርጋል። ኢየሱስ ጌታ ነው። የጌታ መንፈስ እንደመራኝ ይጸልያል። ግን ቶሎ ቶሎ ብዬ እነግራችኋለሁ። ዘፍጥረት ምዕራፍ 13 ቁጥር 14 አዳጋዳጋስ እንደዚህ ይላል። ላንብበው። ሎጥ ከተለየው በኋላ እግዚአብሔርም አብርሃምን አለው፣ ዓይንን አንሳና አንተ ካለህበት ስፍራ ወደ ሰሜንና ወደ ደቡብ ወደ ምስራቅና ወደ ምዕራብ እይ፣ የምታያትን ምድር ሁሉ ላንተና ለዘርህ እሰጣለሁ። አሜን አትሉማ? እስቲ ይሰጠኛል በሉ እስቲ። የማየውን በሉ እስቲ። እግዚአብሔር በሉ እስቲ። ዛሬ በሉ እስቲ። ይሰጠኛል በሉ እስቲ። ዛሬ እግዚአብሔር ያለን የብዙዎችን ዓይን ከፍታለሁ ነው ያለን። ኢየሱስ ጌታ ነው። ቀጥሎ እንደዚህ ይላል፣ ዘርህም እንደ ምድር አሸዋ አደርገዋል። የምድር አሸዋን ይቆጥር ዘንድ የሚችል ሰው ቢኖር ዘሪን ደግሞ ይቆጥራል። ተነሳ፣ በምድር በርዝመቷ በስፋቷ ሂድ፣ እርሷን ላንተ እሰጣለሁና። አብርሃምም ይላል ቁጥር 18 ድንኳኑን ነቀለ። ታይዲካ ይሄ ነው በቃ ደስ የሚለው። አብርሃምም ይላል ድንኳኑን ነቀለ፣ ወጥቶም በኬብሮን ባለው በመምሬ በአድባር ዛፍ ተቀመጠ። በዚያም ለእግዚአብሔር መሠዊያ ሰራ። ዛሬ ከተከራከርክበት ሰፈር፣ ከተጨቃጨክበት ሰፈር፣ ከጠበበ ሰፈር ድንኳንን ይዘህ ትወጣለህ። የዛሬው መውጣት by the way ብቻሽን አይደለም፣ ቤተሰብ አስከትለህ ትወጣለህ። አዳካ ባህር አዲያታካ ልናገርባችሁ ልተንቢ፣ ያው ጌታ ምስክር፣ ከዚህ አገር ቤተሰቡን ይዞ የሚሻገር ሰው አለ። አዲኬ መሃና ከባሃ አዎ፣ ምንም ሁኑ ዛሬ ምንም ውስጡን ጌታ ምስክር ያለህበት ነገር የሰለቸ ሰው፣ በቃ የጠበበ ሰው፣ ሰልችቶኛል፣ ጠቦኛል፣ ጭቅጭቅ ውስጥ ነው ያለሁት፣ ክርክር ውስጥ ነው ያለሁት፣ ጥል ውስጥ ነው ያለሁት ያልከው ያው ጌታ ምስክር እግዚአብሔር ወደ ሰፊ ያወጣሃል። እግዚአብሔር ወደ ክብር ያወጣሃል። By the way ኬብሮን ማለት የንግስና ስፍራ ነው። ዳዊት የነገሰበት ነው። እመነኝ ዛሬ ካለህበት ከማንኛውም ከጠበበ ነገር ትወጣለህ። እስቲ ጩና ወጣው በል እስቲ። ይኸውልህ እግዚአብሔር አንድ ሰው ጋር መጣ። አንድ ቀን መጽሐፍ እግዚአብሔር አስቀድሞ ለአብርሃም ወንጌል ሰበከለት ይላል። የመጀመሪያ ወንጌላዊ by the way እግዚአብሔር የእግዚአብሔር ማንም እነ ከበደ ወንጌላዊ ሳይባሉ በፊት እግዚአብሔር ብቻውን ወንጌላዊ ሆኖ መጽሐፍ ገላትያ ምዕራፍ 3 ላይ ጳውሎስ እንደዛ ነገር አስቀድሞ አሕዛብ በእሱ እንዲባረኩ እግዚአብሔር ለአብርሃም ወንጌል ሰበከለት ይላል። እና እግዚአብሔር የዘላለም አጀንዳ፣ የዘላለም ፕሮግራም የሆነ አንድ ግለሰብ ጋር ይዞ መጣ። ምን አይነት ግለሰብ መሰለ? የ75 ዓመት ሽማግሌ ጋር። ይኸውልህ፣ የ75 ዓመት ሽማግሌ ማንም ሰው ለፕሮግራም አይፈልጉም። ይኸውልህ፣ 75 ዓመት ማለት መንግስት የማይፈልገው እድሜ ነው። የጡረታ እድሜ ነው። ምንም የማያዋጣ እድሜ ነው። By the way፣ ይኸውልህ፣ 75 ዓመት አካባቢ ላይ ያለ ሰው by the way ሞቴን አሳምርልኝ ብሎ የሚጸልይ ሰውዬ እድር አካባቢ ነው የሚያበዛው። እንደውም እድር ኮሚቴ ሁላ ሊሆን ይችላል። ምንም የነገ ፕሮግራም አይታሰብበትም። የነገ ፕሮግራም አይያዝበትም። ይኸውልህ፣ የነገ ፕሮግራም ካለ የምትፈልገው 20 ዓመት ወይ የ30 ዓመት ሰውዬ ነው። እግዚአብሔርስ የዘላለም ፕሮግራም ይዞ፣ ወንጌል የሚያክል ነገር ይዞ፣ የሆነ nation አስቦ፣ የሆነ ትውልድ አስቦ የ75 ዓመት ሰውዬ ጋር መጣ። ይኸው ጌታ ምስክሬ፣ እኔ ለማን እንደሆነ አላውቅም። ከዚህ በኋላ አረባም፣ ከዚህ በኋላ ለምንም አልሆንም ብላችሁ የተቀመጣችሁ ሰዎች ይኸው ጌታ አዲስ እርምጃ ትጀምራላችሁ። የሆነ ሰው ዛሬ ለክብር ይወጣል። ኢየሱስ ጌታ ነው። Okay፣ አንተ እግዚአብሔር ምን አይነት፣ እንደውም አንድ የእግዚአብሔር ሰው ሲናገር እንደዚህ አለ። በጊዜ ወደ ቤት ግባ በሚባልበት እድሜ እግዚአብሔር ውጣ አለው አለ። እውነት እኮ ነው። አሁን የ75 ዓመት ሰውዬ ካገኘ ጋሽዬ እንዳይመሽቦት እንቅፋት ይመቶታል እና ብርድ እንዳይመቶት እና እንትኖት እንዳይነሳቦት እና በጊዜ ግቡ ነው የሚባል። እግዚአብሔርስ ውጣልኝ። ሰው እኮ ግባ እያለ ነው። ሰው ጓዳ ግባ፣ ሰው ቤት ግባ፣ ሰው ተቀመጥ እያለ ነው። እግዚአብሔር ተነሳልኝ። ኧረ እኔ ዛሬ አያለሁ። ያው ጌታ ምስክር፣ ተስፋ ሰንቆ የሚነሱ ሰዎች አያለሁ። እንደገና መራመድ የሚጀምሩ ሰዎች አያለሁ። አንተ እግዚአብሔር ጋር by the way አለቀ የሚባል እድሜ የለም። አከተመ ከዚህ በኋላ የሚባል፣ ኧረ ኢየሱስ ጌታ ነው። ይኸውልህ፣ እግዚአብሔር ታውቃለህ፣ ወንጌል ሲሰብክለት አምኖ እኮ እንዲሞት አይደለም እኮ፣ የብዙ የትውልድ አባት እንደሆነ። ለአንዳንድ ሰው እኮ ታውቃለህ አይደል፣ መቼ እንደሚሞት ስለማይታወቅ ቶሎ እንደው ንስሐ አስገባው ይባላል። እግዚአብሔር እንደው ቶሎ ልትሞት ስለምትችል ምናምን ብሎ እኮ አይደለም እግዚአብሔር የመጣው። ብዙ አይቼብሃለሁ አለ እግዚአብሔር። ትወልዳለህ ገና አለ። የትውልድ አባት ትሆናለህ አለ። ስምን ገናና አደርጋለሁ አለ። ታላቅ አደርጋለሁ አለ። እባርካለሁ አለ። እኔ ጌታ ምስክር ነው። ዝም ብሎ ተነስቶ ትልቅ የሚሆን ሰው አያለሁ። ስሙ አየር ላይ የሚወጣ ሰው አያለሁ። እግዚአብሔር የሚያገነው ሰው አያለሁ። ውጣልኝ by the way ይኸውላችሁ እግዚአብሔር አብርሃምን ውጣ ያለው መቼ እንደሆነ ታውቃለህ? ዘፍጥረት ምዕራፍ 11 ላይ ነው። By the way ምዕራፍ 12 ላይ ሳይወጣ በፊት ምዕራፍ 19 ላይ፣ ምዕራፍ 11 ላይ መጨረሻው አካባቢ ሄዳችሁ ስታነቡ ይኸውላችሁ ከአባቱ ታራን ጋር ምናምን ከቤተሰቦቹ ጋር ይኖር ነበር እና እግዚአብሔር መጣና ከኡር ከለዳውያን መካከል፣ ጣዖት አምላኪ ከሆኑ መካከል እኮ ውጣልኝ እፈልግሃለሁ አለው እግዚአብሔር። ይሄንን የመሸበት ሰውዬ ማለት ምንም ተስፋ የሌለው ሰውዬ፣ ብቻውን ያለው ሰውዬ ውጣልኝ አለው እግዚአብሔር። እፈልግሃለሁ አለ። ከዛ ታውቃላችሁ የሆነ ምን እንዳደረገ ታውቃላችሁ? አባቱ ታራንም፣ ሄዱና አንብቡ። አባቱ ታራንም ይላል አብርሃምን ከዛ ሎጥንና ሳራን ይዟቸው ወጣ ይላል። ውጣ የተባለው ማን ነው? አብርሃም ነው። ከነአን ተብሎ የተነገረው ማን ነው? አብርሃም ነው። ራእዩ የተሰጠው ለማን ነው? ለአብርሃም ነው። ግን የሆነ ሰውዬ አይ እኔ ከፊት ካልሆንኩኝ አለ። ጌታ ዛሬ ከፊታችሁ ራሱ እግዚአብሔር የሚነቅልላችሁ ነገር አለ። አላስኬድ ያለ ያው ጌታ ምስክር፣ አላራምድ ያለ ያው ጌታ እግዚአብሔር ዛሬ ወደ አካባቢ ከፊት ይነቅልልሃል። ሄዳችሁ ካነበባችሁ ወደ ከነአን ለመሄድ ተነስቶ ይላል በካራን ተቀመጡ ይላል። ይኸውልህ እግዚአብሔር ያወራቸው የት ነው? ከነአን። እነሱ ሴቱን የተቀመጡት ካራ ማን ነው የሚያስቀምጣቸው? ይሄ ታራ የሚባለው ሰውዬ። ይኸውልህ አብርሃም by the way ሲወጣ እግዚአብሔር ብቻውን ነው የፈለገ። By the way አንዳንድ ጊዜ እግዚአብሔር ብቻውን ነው የሚፈልግ። በቃ ማንንም እንድታማክር አይፈልግም። የእግዚአብሔር ፕሮግራም ሲመጣብህ፣ የእግዚአብሔር አጀንዳ ሲመጣብህ እግዚአብሔር ማንንም ሳያማክር ነው የሚመጣው። ብቻዬን ነው የሚፈልገው እግዚአብሔር። ብቻዬን ነው የሚያወራ እግዚአብሔር። እና አብርሃም ደግሞ shame አለበት ታውቃለህ። By the way መንፈሳዊ ዓለም ላይ shame አይሰራም፣ አይሰራም፣ አይፈልግም። እግዚአብሔር ሼማም ሰው አይፈልግም። አብርሃም shame ይዞት አባቱን ከፊት አድርጎ ሎጥን ከኋላ አድርጎ በመሃል ይሄዳል።
እና ይሄ ታራ የሚባለው ሰውዬ ኢየሱስ ጌታ ነው። እግዚአብሔር እኮ ዛሬ ብሎኛል። ታራኖች ዛሬ ከህይወታችሁ ይነቀላል። ምንም በለው ጌታ ታራን የሆነብህ ነገር ያለ ቦታ ያስቀመጠ፣ ያለ ስፍራ ያስቀመጠ፣ የሆነ ሰፈር ላይ የለካልህ፣ የሆነ ከዚህ አታልፍም ያለ፣ አትሄድም ያለ፣ አትራመድም ያለ፣ አትወርስም ያለ፣ አትደርስም ያለ አጥር የሰራብህ ዛሬ እግዚአብሔር ይነቅለዋል። ይኸውልህ መጽሐፍ እንዳው ታውቃላችሁ፣ ቶሎ ብዬ ልንገራችሁ። ታራም ይላል በካራም ሞተ ይላል። ዳይ በቃ በቃ ቀብር ነው። ይኸውልህ እግዚአብሔር by the way በሁለት መንገድ ነው አስጊዮቻችሁን የሚሸኛቸው። አንደኛ በቀብር ስነ ስርዓት ነው። ሁለተኛ በቪዛ ነው የሚሸኛቸው። በቃ የታራ በቀብር ስነ ስርዓት ነው፣ የሎጥ ደግሞ በቪዛ ነው። አዳኪ ደሃስ በቃ በቦሌም በባሌም ዛሬ ብቻ ከአጠገብ የሚሸኛል። አሜን በሌ ውሰድ እባክህ። የሆነ ያው ጌታ አጥር የሰራብህ፣ አታልፍም ያለ፣ ከኋላም ከፊትም መንገድ የዘጋብህ እግዚአብሔር ዛሬ ይነቅለዋል። ምንም ባይሰው ታራን የሆነብህ ነገር ለአንድ ሰው ድህነት ታራን ይሆንበታል። ታውቃለህ፣ ቆልፎ ያስቀምጠ እግዚአብሔር ሩቅ አውርቶት እዛ እግዚአብሔር እዛ አውርቶት ድህነት አስሮት ቁጭ ያደርገዋል። አታልፍም ይለዋል። አታልፍም ይለዋል። የአንዳንዱ character ኡ ነው፣ በቃ ባህሪው ነው፣ ጸባዩ ነው የሚያስረው። ጌታ ምንም በል ዛሬ በሽታም በለው ድህነትም በለው ታራን የሆነብህ ነገር ዛሬ ይሞታታል። ጌታ ምስክር ነው። ቀብሬ ትሄዳለህ ዛሬ። ጩና እንደዚህ በሉ፣ ታራን በሉ እስኪ፣ በካራን ሞቴ በሉ እስኪ፣ ታራን በሉ እስኪ፣ በካራን ሞቴ በሉ። ጌታ ምስክሬ ነው። ያዘገየ ዛሬ ባለህበት ይሞታል። አሜን አትልም እንዴ? አንተስ አልፈህ ትሄዳለህ።
ደስ የሚለኝ ታራን በካራን ሞተ ይልና አብርሃምም ተነሳ ይላል። ይኸውልህ አንዳንዶች አሉ by the way የህይወቴ remote ካልያዝኩልህ የሚሉ፣ እኔ የምመርጥልህን ነው የምትበላ የሚሉ፣ እኔ የምመርጥልህን ነው የምትለብሰው የሚሉ፣ እኔ የምመርጥልህ ቤት ውስጥ ነው የምትኖረው፣ እኔ ያልኩ ሀገር ነው የምትኖረው የሚሉ ሊሰፍሩልህ የሚፈልጉ by the way እንደዚህ ነው። ታራ remote ኡን ይዟል ታውቃለህ። እግዚአብሔር ያወራው ለአብርሃም፣ እግዚአብሔር ሂድ ያለው ለአብርሃም፣ ውጣ ያለው ለአብርሃም። ታራስ እኔ remote ኡን ካልያዝኩልህ ይላል። እኔ ያልኩ ሰፈር ካልኖርክ ይላል። ጌታ ምስክሬ ነው። አንዳንዶቻችሁ ዛሬ በቃ ይለይላችሁ ዛሬ። ጌታ ምስክሬ ነው። አንዳንድ ብቻ ከላይ እንትን የሚልን ሁላ ትሸኘዋለህ ዛሬ። ለምን አሜን አትልም? አንዳንድ ሰዎች ዛሬ መስሪያ ቤት ሁሉ የሚለቃቸው ሰዎች አሉ። ጌታ ምስክሬ ያንተ ያለ talent፣ ያለ አቅም፣ ያለ potential ከዛ በላይ የሆነብህ ግን የሆነ ትንሽ ነገር ውስጥ ታጥራችሁ ያላችሁ ሰዎች፣ ትንሽ ነገር ውስጥ ተይዛችሁ ያላችሁ ሰዎች ያው ጌታ ምስክር ዛሬ ይለቃችኋል።
ሂዱና በሰው ማን ነው ሐዋርያ ሥራ ምዕራፍ 7 ላይ ማን ነው እስጢፋኖስ ምን እንዳለ ገና ይላል በሁለት ወንዞች መካከል ሳለ እግዚአብሔር ለአብርሃም ተገለጠ፣ ጠራው ይላል። ከዛስ ከአባቱ ከታራ ጋር ወጣ ይላል እና በካራን ተቀመጡ ይላል። ከዛስ ታራንም በካራን ሞት ይላል። እንደገና ሲሞት አብርሃምም ተነስቶ ይላል አሁን እግዚአብሔር ወደ ሰጣችሁ ምድር መጣ። ታላዲቲካናታካ ኢየሱስ ጌታ ነው። እመነኝ ዛሬ ዛሬ ታራኒ ይሞታል። አሜን በለኝ እባክህ። የሆነ ሰፈር ላይ ሊያሰጋይ ያለ ይሞታል ዛሬ። እግዚአብሔር ካጠገብህ ይሸኝልሃል።
እና አብርሃም ይኸውልህ ስሙ ቅድም ነግሬያቸዋለሁ። ከፊት ታራ አለ፣ ከኋላ ማን አለ? ይኸውልህ ከፊት ያለው ታራ ምን እንደማያደርግ መንገድ ይዘጋብሃል፣ በካራን ያስቀምጠዋል። ከነአን እኮ እየሄዱ ነው። አይ ይልሃል፣ ይበቃል፣ በቃ ከዚህ አታልፍም ይልሃል። ሎጥ የሚባለው ሰውዬው ደግሞ ይኸውልህ ወደ ኋላ ነው የሚጎትተው፣ አያስኬደውም። ታውቃለህ፣ by the way ሎጥ ማለት የስሙ ትርጉም መጋረጃ ማለት ነው። ይሸፍንሃል፣ ታውቃለህ። Even አይደለም ታውቃለህ፣ እግዚአብሔርን እንኳን ሸፍኖበት እኮ ነበር ከአብርሃም። ይኸውልህ እግዚአብሔር አብርሃም ጋር የመጣው ሎጥ በተለየው ጊዜ። አንዳንድ ማለት by the way ዛሬ የሆነ የጋረደብህ እግዚአብሔር እንዳታይ፣ የእግዚአብሔር ፕሮግራም እንዳታይ በር የዘጋብህ መጋረጃ የሆነብህ እግዚአብሔር ዛሬ ገለል ያደርግልሃል። አሜን ብለህ ውሰድ እባክህ። እግዚአብሔር ከመንገድ ላይ ያነሳልሃል።
ዛሬማ የሆነ ሰው ጌታ ምስክር እንደዚህ ጨለማ ከሚታይበት ወጥቶ የሆነ ብርሃን ውስጥ ይገባል። ዛሬ
ጌታ ምስክር እንዳታዩ የጋረዳችሁ መጋረጃ ዛሬ በኢየሱስ ተቀደደ፣ በኢየሱስ ስም ተቀደደ።
እና እሱን ሸኝቶ አብሮት ሎጥን ይዞ ወደ ከነአን ምድር መጣ ይላል። ከነአን ምድር ሲገቡ ምድር ጠበበቻቸው ይላል። ከዛ ተጣሉ ይላል። ተጣሉ፣ ድብድብ ውስጥ ገቡ። የአብርሃም ሎሌና የሎጥ ሎሌ መካከል።
ተፈጠረ። ከዛ አብርሃም እንደዚህ አለ፣ እኛ ዘመዳማቾች ነን አለ። ለምን እንጣላለን? የፈለግከውን ውሰድና ሂድ አለ። ከዛ ሎጥም አይኑን አነሳ የሚል ቃል አለ። ከዛ የዛን ጊዜ ሰዶም እንደ እግዚአብሔር ገነት ነበረች፣ መረጣት፣ ወስዶ ሄደ። ይኸውልህ የሚገርማችሁ ነገር አብርሃም ግን ቆሞ ነበር የሚል ቃል አለ። ስሙኝ፣ ዛሬ እነኚህ ሰዎች ሲለያዩ ጥግ ቆሞ የሚያይ ሰው እያለ እንደው ዝም ብለህ ሳለው ጥግ ቆሞ የሚያይ አቤት ይላል። ይሄ ከቤት ያስወጣው፣ ይሄ መንገድ ያሳየው፣ ይሄ ያስጠጋው ሰውዬ አይገርምም? ቀድሟቸው ሄደ ይላል። ጥግ ቆሞ የሚያይ ሰውዬ። አንዳንድ ጊዜ ህይወት እንደዚህ ይመስላል። By the way እናንተ መንገድ ባሳያችኋቸው፣ እናንተ ባገለገላችኋቸው፣ እናንተ በጠቀማችኋቸው የተቀደማችሁ ይመስላችኋል። አልፏችሁ የሄዱ ይመስሏችኋል። በቃ የተቀደመ አብርሃምን የሚያይ ሰው፣ ጥግ ላይ ቆሞ በመካከላቸው የሚፈጠረውን ነገር የሚያይ ሰው አብርሃም የተቀደመ ነው የሚመስለው። ልክ ሎጥ ከተለየው በኋላ፣ ሎጥ ከወሰደ በኋላ እግዚአብሔር መጣ። እኔ ዛሬ እግዚአብሔር እንደዚህ ብሎኛል። ዛሬ እግዚአብሔር የሚመጣላቸው ሰዎች አሉ። ጌታ ምስክሬ ነው። ወደኋላ ቀርቻለሁ፣ ተቀድሜያለሁ። ከዚህ በኋላ ምንም ነገር ማድረግ አልችልም። ሰዎች በምርጫ ቀድሞኛል፣ በመውሰድ ቀድሞኛል ያላችሁ ሰዎች እግዚአብሔር ዛሬ ፈጥኖ ይመጣላችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር አብርሃም ጋር መጥቶ እንዳካለ ዓይንን አንሳ አንሳ፣ ሰሜኑን፣ ደቡቡን፣ ምዕራቡን ተመልከት አለው። ይህ ሁሉ ያንተ ነው አለ። ይህ ሁሉ ያንተ ነው ማለት የሎጥ ራሱ ያንተ ነው እያለ እያሳየው እኮ ነው። ሎጥ ራሱ የገባበት እሱ ራሱ ያንተ ነው እያለ። ኧረ ኢየሱስ ጌታ ነው። እኔ በጣም ከዛ በፊት ምን እንደምታውቃላችሁ ሎጥም ድንኳኑን አዘዋወረ የሚል ቃል አለ። አዘዋወረ ማለት ምን ማለት ነው? አብርሃም ቆሞ ኪዳን የሌለው ያልተጠራ ሰውዬ ድንኳን እያለ እየቀያየረ ምን ማለት መሰለህ? እዚህ ጋር ቤት ይሰራና ድንኳን ይተክልና view አሪፍ ነው ይላል። እዚህ ጋር እይታው በጣም ጥሩ ነው፣ ፀሐይ በዚች በኩል ነው የምትወጣው ይልና ከዛ በኋላ ሲደብረው ደግሞ አይ ወደዚህ ደግሞ ልቀይር ይላል። ይኸውልህ ቤት ሰፈር እየቀየረ አገር እየቀየረ፣ አብርሃምስ አንድ ቦታ ቆሟል። አንዳንዴ እኮ እንደዚህ ይሆናል በህይወታችሁ ላይ በማታውቁት መንገድ ሰዎች የቀደሟችሁ ይመስላችኋል። አንድ አባባል አለ by the way፣ ብቻውን ከሮጠው ይልቅ ከእግዚአብሔር ጋር የቆመ ይቀድማል የሚል። አብርሃም ይኸውልህ ማን ነው ሎጥ ብቻውን እኮ እየሮጠ ነው። ድንኳን ይቀይራል፣ እዚህም ይገባል፣ እዚህም ይሰራል፣ እንትን ይላል። አብርሃምስ ከእግዚአብሔር ጋር ቆሟል። ቆሞ ቀደመው። በምን ቀደመ መሰለህ? በማየት ቀደመው። እግዚአብሔር ይህ ያለው ደቡቡን፣ ሰሜኑን፣ ምዕራቡን እና ከባህራ ይሄንን ላንተ እሰጣለሁ አለ። ሎጥ የወሰደው ራሱ ያንተ ነው አለ። እኔ ጌታ ምስክሬ ነው። ከእግዚአብሔር ጋር የቆማችሁ ሰዎች፣ ከእግዚአብሔር ጋር ያላችሁ ሰዎች ዛሬ ምሽት ትቀድማላችሁ። ዛሬ ምሽት ትቀድማላችሁ።
በጣም ደስ የሚለኝ ቃል ምን እንዳልካለ አረፈ በል። ኧረ ከባድ መንፈስ አለ። ምን ደስ እንደምታውቃለህ ካለህበት ስፍራ አለው እግዚአብሔር። ካለህበት ስፍራ፣ ያለህበት ስፍራ እኮ የተጣላህበት ሰፈር እኮ፣ ያለህበት ስፍራ እኮ የጠበበ ሰፈር እኮ ነው። አሁን ዛሬ አንዳንድ ሰው ያለበት ስፍራ እኮ በጣም ትንሽ ነው። አንዳንዱ የቤት ኪራይ መክፈል አቅቶታል። የአንዳንዱ ኑሮ ከብዶታል። የአንዳንዱ ነገ የሚበላው የለኝም እያለ ነው። የአንዳንዱ የነገ ታክሲ የለኝም እያለ ነው። እግዚአብሔር እዛ ይል አይልም፣ ቀና ብለህ ይልሃል። ቀና ብለህ የት ነው የምታየው? ያየሁልን ይላል እግዚአብሔር። ነገን ይላል እግዚአብሔር። ወይኔ ወይኔ፣ ይኸውልህ እግዚአብሔር እኮ ይህ የሚለው ሰውዬ እኮ የ75 ዓመት ሰውዬ እኮ፣ የ75 ዓመት ሰውዬ አንተ እኔ እኮ በጣም ታውቃለህ፣ ሴጣን by the way ሴጣን የነገ ሩጫችሁ ሊገታ ሲፈልግ ምን እንደሚያደርግ ታውቃለህ? ያጨልምብሃል። ምንም እንዳታይ ያደርጋል። Imagination ይወስድብሃል። እይታ ይቀማሃል። ታውቃለህ፣ ምንም እንዳይታይ ያደርጋል። በቃ ተስፋ እንድትቆርጥ ያደርጋል። ጨለማ ብቻ እንድታይ ያደርጋል። እኔ ዛሬ በኢየሱስም ሰብረው፣ በኢየሱስም ሰበርኩት። የ75 ዓመት ሰውዬ እኮ ነው። የ75 ሰው ነገ ይሞታል የሚባለው ሰውዬ እግዚአብሔር ያሳየዋል፣ ይለዋል። ሲፈልግ ከዋክብት ያስቆጥረዋል። ሲፈልግ የምድር አሸዋን ቁጠር ይለዋል። አንድ ሁለት ሶስት ሲያቅተው ዘርን እንደዚህ ያበዛል። ኢየሱስ ጌታ ነው። ጌታ መሰለኝ ዛሬ የሆነ ሰው አይኑ ይከፈታል። ማየት አለብህ። By the way እግዚአብሔር እንድታይ ነው የሚፈልግ። የነገ መድረሻን የሚወስነው ዛሬ የምታየው ነው። ካላየ አትደርስም የትም። የሚታይ ነገር መኖር አለበት። ዝም ብለህ ስታስበው የሆነ ትልቅ ነገር ሊያሳስብ ይገባል። በቃ ኢየሱስ ጌታ ነው። አንተ አብርሃም ታውቃለህ፣ 25 ዓመት ነው እግዚአብሔር የጠበቀው። በየቀኑ በየጊዜው እግዚአብሔር ሲመጣ ምን እንደምታውቃለህ ይህ ነው የሚለው። ዘፍጥረት ምዕራፍ 15 ላይ መጥቶና እግዚአብሔር ምን አለ?
እንደውም እግዚአብሔር እጁን እኮ ይዞት አይደለም ነው ከድንኳን ውስጥ እኮ አብርሃም ቁጭ ብሎ የሆነች ድንኳን ውስጥ ተግዞ ታውቃለህ። በቃ ነገን እያሰበ ኤሌዘር ይወርሰኛል፣ ምን እሆናለሁ፣ በቃ አልቆልኛል እያለ እየፈራ እግዚአብሔር ና እስቲ አለ። ከድንኳን ውስጥ ጎተት አደረገ ወጣውና እስቲ ይኸው ከዋክብት አለ ቁጠር አለ። ወደ ሜዳ ወጣው የሚል ቃል አለ። የ75 ዓመት ሽማግሌ እግዚአብሔር ያሳየዋል፣ ያስቆጥረዋል። ዘሬ ነው ይላል አብርሃም። ወይኔ አብርሃም አሁንም ፍርሃት አለበት። ከዛ እግዚአብሔር እስቲ ላሳይ ሌላ አለው። ከባድ እንቅልፍ ጣለበት ይላል። ከባድ እንቅልፍ ጥሎበት የ1000 ዓመት ታሪክ አሳዩ። አንተ ወደፊት ወስዶት ይኸውልህ ግብፅ አስገባው። ግብፅ አስገብቶ አሳዩ ወገኖቹ። እኔ እነ ካሌብን እነ ኢያሱን ሁላ ያያቸው ይመስለኛል። ይኸዋል ይሄ ያንተ ህዝብ ነው። ታካ ባህራዳስ ኢናሱ ማሃና ታካ ምንም እኮ አንድ ልጅ እኮ የለም ቤት ውስጥ ታውቃለህ። አንድ ልጅ በሌለበት እግዚአብሔር አገር ያስቆጥረዋል፣ ህዝብ ያስቆጥረዋል። እኔ አላቅም፣ ጌታ ምስክሬ ነው። እግዚአብሔር እንደዚህ ብሎኛል። ዛሬ የብዙ ሰዎችን አይን ከፍታለሁ። ጌታ ከዚህ ሌሊት ጀምሮ ማየት ትጀምራለሽ። ከዚህ ሌሊት ጀምሮ ይገለጥልሃል። ማየት አለብህ። By the way ማየት። እስቲ እጃችሁን አይናችሁ ላይ አድርጎና እግዚአብሔር አይንን ክፈተው በሉ እስቲ። ጌታ ምስክሬ ዛሬ ምሽት የሆነ የሚታያችሁ ነገር አለ። የሚታይሽ ነገር አለ። ተራ ነገር አይታይህም። ሞት አይታይህም። ድህነት አይታይህም። ውድቀት አይታይህም። እግዚአብሔር ነገን ያሳይሃል። ማየት የምላችሁ by the way በስጋ አይን ማየት አይደለም፣ በመንፈስ አይን ማየት አለ። የሚታይ ነገር መኖር አለበት። ቁጭ ስትል ነገ ላይ ክብር ልታይ ይገባል። እግዚአብሔር ያወራ ነገር ሊታይ ይገባል። ይኸውልህ ታውቃለህ፣ ይሄ የዚህ ስጋ አይን ጉዳይ አይደለም። ታውቃለህ፣ ቻይናዎች አይናቸው በጣም ትንንሽ ነው፣ ግን ከሩቅ የሚታይ ከተማ ሰርተዋል። ጌታ ምስክር ትንሽዬ ናቸው እኮ እንደዚህ። እኛ ብይ ብይ የሚያክል አይን አለን እንደውም አይደል? ሳይኔ የመጀመሪያ ጳውሎስ የተጠራ ጊዜ ታስታውሳላችሁ? ሳውል ኢየሱስ በመንገድ ላይ ተገልጦለት ከዛ ወደ ደማስቆ ገብቶ የሆነ ቤት ውስጥ እጁን ይዞት ይላል። አይኑ ታውሮ ካየው ብርሃን የተነሳ አይኑ ታውሮ ሁለት ሰዎች በግራና በቀኝ እጁን ይዞት የሆነች ቤት ውስጥ አስቀመጡ። ዝም ብለህ ስታስበው ቤቱ 3 በ3 ነው። በቃ ባዶ ቤት ውስጥ ቁጭ አደረጉት ሰውየው። እሱን ቁጭ አድርጎት እግዚአብሔር መጥቶ አናንያን ያወራዋል። ምን ብሎ እንደሚያወራው ታውቃለህ? አንድ ጳውሎስ የሚባል ሳኦል አለ በደማስቆ ተቀምጧል አለ። እና ሰባል እጅህን ስትጭንበትና ከአይኖቹ ላይ ቅርፊት ሲወድቅ አይቷል አለ። የስጋ አይኑ እኮ ጠፍቷል፣ ግን ሰው ኢየሱስ እዛች 3 በ3 ውስጥ ሆኖ ይታየዋል። ማን ይታየዋል? አናንያ እጅ ሲጭንበት ይታየዋል። ይስያ ዞሮ ወንጌል ሲሰብክ ይታየዋል። ቄሳር ፊት ሲቆም ይታየዋል። እግዚአብሔር ምድርን ሲሰጥ ይታየዋል። እግዚአብሔር ኤሽያ ሲሰጠው ይታየዋል። ፊልጶስ ሲያስገባው ይታየዋል። ኤፌሶን ሲገባ ይታየዋል። ለካ ማየት ይቻላል። አንድ ጠባብ ቤት ውስጥ ያለ ሰውዬ ሀገር ያሳየዋል እግዚአብሔር። ገና እኮ የ3 ቀን አማኝ እኮ ነው፣ ግን የሚታየው ነገር አለ፣ አይቷል። ኢየሱስ ጌታ። ልባርካችሁ በጌታ አይናችሁ ይከፈት ዛሬ። የመጨረሻ ልጸልይ ነው። ጌታ ምስክር ነው። ዛሬ በኢየሱስም አይንሽ ይከፈታል። የሆነ የምታየው ነገር አለ ዛሬ፣ የሚገለጥልህ ነገር አለ ዛሬ። ከጠባብ ነገር አይንን አንስተህ ማየት ትጀምራል። ያው ጌታ ምስክር ከጨለማ ነገር ወጥተህ ክብር ማየት ትጀምራል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ ይታየኛል በል እስቲ፣ ይታየኛል በል እስቲ። እኔ እኮ ጌታ ምስክሬ ነገ በደንብ ነው የሚታየኝ። ታውቃለህ፣ ከፊት ምን ይታያል ብትል ጨለማ አይታየኝም፣ ውርደት አይታየኝም፣ ሞት አይታየኝም። አብርሃም ጋር ራሱ interview ብትመጣ ምንድን ነው የሚታይ ብትለው ቀብር ይታየኛል አይልም። ይስሐቅ ይታየኛል፣ ያዕቆብ ይታየኛል፣ ሁለቱ 12ቱ ልጆች ይታዩኛል፣ እስራኤል የሚባል ህዝብ ይታየኛል። ከዛስ መድን ስመጣ ይታይ።
መንፈሳዊ ዓለም ሁልጊዜ እንድታይ ይፈልጋል። እግዚአብሔር ሊሰጥህ መጀመሪያ ያሳያል። ሊሰጥህ መጀመሪያ እግዚአብሔር ምንም ነገር ለአንተ ከመስጠቱ በፊት ነገ እኮ ትልቅ እንደምትሆን እርግጠኛው፣ ግን እግዚአብሔር ምንድነው መሰለህ እሱን መጀመሪያ ያሳያል፣ ያሳያል። ይኸውልህ፣ ወይኔ ኢየሱስ ጌታ ነው። ይኸውልህ እቺን ብቻ ልንገራችሁ። ማነው ኤልያስና ኤልሳ አብሮ ቆዩ። በጣም ታውቃላችሁ፣ ኤልያስ በጣም ከባድ ነብይ ነው። ይሄ ኮስተር ያለ ነብይ ነው። የእናንተ ነብይ እንኳን በጣም ፈገግ ያለ ነው። ጌታ።
አጨብጭቡለት። እንደዚያ ኢየሱስ ጌታ ነው። የኤልያስ ግን እንደዛ አይደለም። ታውቃለህ፣ ገና ራሱ በመጎናጸፊያው ሲነካው በቃ ሰዎች አርጂ ያለኝ በሮቼን አርጄ ቤተሰቦቼን አብልቼ ልከተል ስል እና ምን አግዶኝ ነው የሚለው። እና የሚያስከትል ፊት የለውም። የሚያስከትል ፊት የለውም። ደግሞ ታውቃለህ፣ የመጣበት ራሱ ደስ አይልም። በሱ ምክንያት ነው የተመለሰው ከሞት። እግዚአብሔር ውሰደኝ በቃኝ ምናምን ስል አይ በፋንታ ኤልሳን ተቀባ ዘንድ ምናምን ብሎ እግዚአብሔር ከፈለገው ሞት ነው የመለሰው። እና ራሱ አብሮ ሲኖሩ ይመስለኛል አንተ ላርፍ ከነበረበት የመለስከኝ አንተ ነህ ምናምን ሁሉ የሚለው ይመስለኛል። እና ያለውን አርደው እሺ ብሎ ተከተለው። በማያስከትል ፊት ተከተለው። ያውም የእጅ ውሃ ምንትን እየቀዳለት እጅ እያስታጠበ ልክ እኮ እንደተከተለ እኮ ወዲያው እኮ ነብይ አልተባለም። እጅ የሚያስጣጥብ ነበር። By the way የሚገርማችሁ ነገር ኤልያስ ሞቶ እንኳን ኤልሳ አገልግሎት ጀምሮ ስሙ በኤልያስ እጅ ላይ ውሃ የሚያፈስ ነበር። ቅጽል ስሙ እንደዛ ነው። በኤልያስ እጅ ላይ ውሃ የሚያፈስ፣ ያውም ነገስታት ሲጠሩት ማለት ነው። በዛ ነው የሚታወቀው። ረጅም ጊዜ ሰውቶ investor እኮ ነው። አርዶ መጣና ነብዩ እጅ ላይ ውሃ ያፈሳል። ከዛ እግዚአብሔርም በአውሎ ንፋስ ይላል ኤልያስን ሊወስዶ ፈለገ ይላል። በቃ ወደደ፣ ጊዜው ደረሰ። ሰዓቱ ሲደርስ ኤልያስ አሁንም ከባድ ሰውዬ ነው ታውቃለህ፣ ኮስተር ያለ ሰውዬ። ምን እንዳለ ታውቃላችሁ? እግዚአብሔር አለ ወደ ቤቴል ልኮኛልና በዚህ ተቀመጣል። ከዛስ በሕያው ነፍስ እምላለሁ አልለይህም በፍጹም። እግዚአብሔር ወደ ኢያሪኮ ልኮኛል፣ በዚህ አልለይህም። ወደ ዮርዳኖስ አልለይህም አለ። እና የሆነ የነቢያት ልጆች በመሃል ጣልቃ እየገቡ ዛሬ እኮ ጌታ ካንተ ይወሰደ አውቃለሁ፣ ዝም በሉ ይላል። እና የመጨረሻ ዮርዳኖስን ተሻግሮ የመጨረሻዋ ሰዓት ላይ ደረሱ። የመሰነባበቻ ሰዓት እግዚአብሔር ኤልያስን በአውሎ ንፋስ ሊወስዶ መጣ። ከዛ ምን እንዳታውቃላችሁ ኤልያስ እንደዚህ አለ፣ አልፋታው ብሎታል እና ሳልለይ በፊት እንድሰጥ የምትፈልገውን ጠይቀኝ ስል በጣም ይገርመኛል። ኤልሳ አንተ ላይ ያለውን 2 እጥፍ መንፈስ አለ። ይሄ ከባድ ነው። By the way ለምን መሰለ? ኤልያስ እንዲሁም እንደዚህ አለ፣ አስቸጋሪ ነገር ለምንሃል አለ። ምክንያቱም እኔ ጋር የሌለውን ነው የለመንኩ። እኔ 100 ብር ኪሴ ውስጥ ከያዝኩ 200 ብር ስጠኝ ካልከኝ መቼም 100 ብር አልፈጥርም አይደል? 100 ብር ነው ልሰጥ የምችለው፣ ያለኝን ነዋ። አሁን የጠየቀው እሱ ጋር የሌለው ነገር ነው። ኤልያስ በጣም አስቸጋሪ ነገር ነው የጠየቀው፣ ከኔ አቅም በላይ። ጌታ። ከዛስ በጣም ልንገራችሁ፣ ይሄ ጉዳይ አስቸጋሪ ቢሆንም ከባድ ቢሆንም እኔ ጋር የሌለ ቢሆንም ግን አንድ assignment እሰጥሃለሁ፣
ብታይኝ ይሆንልሃል። ቻካ ባህር አዲያታ ዛሬ የሚያዩ ሰዎች ይሆንላቸዋል። ጌታ አይናቸው ተከፍቶ እያዩ ያሉ፣ እግዚአብሔር ያሳያቸውን፣ እግዚአብሔር ያወራቸውን እያዩ ያሉ ዛሬ በኢየሱስም ይወርሳል።
ብታይኝ ይሆንልሃል አለውና ከዛስ በጣም ነገር ሲያዘግሙና ሲጫወቱ ይላል። አንድ ቀን ጨዋታ የማያውቀው ሰውዬ ጨዋታ አስጀመረው ሊያዘናጋው። ይኸውልህ by the way ታውቃለህ፣ መንፈሳዊ ዓለም ላይ በጣም ንቁ ነው መሆን ያለብን። በጣም የሚያዘናጉ ብዙ ነገሮች አሉ ታውቃለህ። የነቃ ሰውዬ ነው የሚያገኝ። ይኸውልህ ብታይኝ ይሆንልሃል ብሎት አብሮ ሲያዘግሙና ሲጫወቱ ይላል። ከዛስ ድንገት ይላል
የእሳት ሰረገላ በመካከላቸው ገባና ኤልያስን ይዞት ሄደ ይላል።
አዳካስ ወዲያው ምን እንዳተቃላችሁ ኤልሳ ጮኸ የሚል ቃል አለ። ምን አለ መሰላችሁ? አባቴ አባቴ የእሳት ሰረገላና ፈረሰኞች። ይሄ by the way በስጋ አይን አይታይም። የመጡት የመንፈስ ሰረገሎች ናቸው። የእሳት ሰረገሎች ናቸው። በስጋ የማይታዩ ናቸው። ሰውየውስ አይቷል። ይኸውልህ ያ አባቴ አባቴ የእሳት ሰረገላና ፈረሰኞች ማለት አይቻለሁ አይቻለሁ ማለት ነው።
ቻካና ቱዛ ዛሬ የምትወርሰውን ታያለህ፣ የምትገባበትን ታያለህ። እግዚአብሔር ዓይንን ከፍቶ ያሳይሃል።
ይኸውልህ እችን ብቻ ልንገራችሁ፣ ጸልያለሁ። ይኸውልህ ማየት ብቻ አይደለም፣ ያየውን አወጀ፣ አወራ፣ ጮኸ። የምታየውን ማውራት አለብህ። በዚያው ዛሬ እኮ የምሳ የለህም አይደል? ዛሬ የታክሲ የለህም አይደል? ግን እግዚአብሔር ባለጠጋ እንደምትሆን እያሳየ ነው አይደል? ቀብረር ብለህ ሁለት እጅህን ኪስ ውስጥ አድርገህ ይገርምሃል ህንፃ ይኖረኛል በል። ይገርምሃል ምን መሰለ መኪና ይኖረኛል በል። ይገርምሃል መኪና እንደ ከብት ነዳለሁ በል። የሚታይ ነገር ካለ ማውራት አለብህ። ዛሬ እኮ ሰው አይቀበልም፣ አሜን አይልህም። ግን እግዚአብሔር ትልቅ church ያሳይሃል፣ ትልቅ ህዝብ ያሳይሃል፣ crusade ያሳይሃል።
ዝም ብለህ የምታየውን ተናገር። Crusade ላይ ቆማለሁ፣ ብዙ ህዝብ አገለግላለሁ፣ ትልቅ church ይኖረኛል። ኢየሱስ ጌታ ነው። ካየ እንድታወራ ይፈልጋል እግዚአብሔር። የምታየውን ኤልሳ አይቻለሁ ብሎ ዝም አላለም። ጮኸ ይላል። ያየውን ተናገር። ምንድን ነው ያየው? የእሳት ሰረገላ እያየው ነው አለ። ከዛስ ወዲያው ይሄንን ሲናገር ኤልያስ መጎናጸፊያውን ለቀቀለት ይላል። ቻዳጋዳጋስ ዛሬ ያው ጌታ ምስክሬ ነው። አንዳንድ ሰዎች ዛሬ የተለየ ህልም ያያሉ። የተለየ ህልም ያያሉ። የተለየ ራእይ ያያሉ። ያው ጌታ ምስክሬ ነው። ልጸልይ ነው ዛሬ ማለት ነው። ዛሬ ምሽት ያው ጌታ ብዙ ሰዎች ላይ ከባባድ መንፈስ ይወድቅባል። By the way እቺን የመጨረሻ ልንገራችሁ። ጴንጤ ከሆንክ የምታየው ነገር፣ የምታወራው by the way የሚያዩ ሰዎች የሚናገሩት ነገር by the way ለሌላ ሰው አይገባውም። By the way አይግባቸው። እንደውም by the way ካልገባቸው አንተ ልክ ነህ። የምታየው ነገር ካልገባቸው ዝም ብለህ በቃ ይታየኛል፣ እግዚአብሔር ትልቅ ሲያደርገኝ ይታየኛል፣ እንደዚህ ሲኖረኝ ስትል አንድ ሰው እናውቁም እንዲህ ምናምን የሚሉ ሰዎች አሉ። ይኸውልህ ኢየሱስ ጌታ ነው። ማን ነው? ይኸውልህ ያዕቆብ 12 ልጆች ነበሩት። ሁሉም አንድ ላይ ተኙ። ጠዋት ሁላቸውም አንድ ላይ ተነሱ። ሲነሱ ግን ዮሴፍ ዝም ብሎ አልተነሳም። ተነሳና አየው አለ። ኢየሱስ ጌታ። ሁሉም ተደርድሮ እኮ ተኝቷል። 11ዶቹ ሲነሱ ምንም ያወሩት ነገር የላቸውም። ዮሴፍ ጠዋት ተነስቶ አንተ ታየኝ ይላል። ምንድን ነው የታየ ሲባል እንትን ይላል። ምንድን ነው? ነዶ ይታየኛል አለ። የእናንተ ነዶ ተደርድሮ ለእኔ ነዶ ሲሰግድ ይህ ሰውዬ ይቃዣል በቃ ምናምን ብሎ ሲል እግዚአብሔር ሌላ የማይተረጎም ህልም ደገመለት። ምን አይነት? ፀሐይና ጨረቃ ሲሰግዱልኝ። Imagine ፀሐይና ጨረቃ እንዴት ነው የሚሰግደው? እስቲ ሳለው፣ እስቲ ሲሰግድ እስቲ ሳለው፣ እስቲ ህልሙ ራሱ ፊልም ላይም ሊሰሩት አልቻሉም። በዛው ፀሐይና ጨረቃ እኮ አሁን ጉልበት የላቸውም። እንዴት ይሰግዳል? በቃ ካየ አይቀር የሚያስገርም። ቁሙ ቁሙ፣ ጸልያለሁ ዛሬ። ጌታ ምስክሬ ነው። ጌታ ምስክሬ፣ ዛሬ ሌሊት የምታየው የሚፈጸም ህልም ነው የምታየው። አባሃዲ ኬናማታ ሀባዲ ዲዲብጋኖስ ከባሃራዳ ሃሊቬና ሃና ከብሬደ በጀደ ከባሃራ። እግዚአብሔር ፍጻሜያቸውን የሚያሳያቸው ሰዎች አሉ። ነጊያቸውን እግዚአብሔር የሚያሳያቸው ሰዎች አሉ። በፊታቸው ያለውን ዓመታት እግዚአብሔር የሚያሳያቸው ሰዎች አሉ። አዲ ኬባ እኔ ነኝ ካልክ ጩኽና አሜን በለኝ። ዲሺ ከባሃራባ ሁሉ ሰው እጆቹ ከፍ ያድርግ። ጸልያለሁ አሁን ሊባሃዲ ከባሃራ ዲያታካ።